ዛሬ ደግሞ ልሸልማችሁ መጣሁ። እንዴት አላችሁ? ሽልማቱ ምን እንደሆነ በዚህ ቪዲዮ መጨረሻ እነግራችኋለሁ። ዛሬ እንግዲህ ላወራችሁ ያሰብኩት ምንድን ነው፣ ተቀጥሮ በመስራት ውስጥ ምን አይነት ሰራተኛ መሆን ያለብን ይመስላችኋል? የእናንተን ሀሳብ comment ላይ አጋሩኝ። የኔን ሀሳቦች ግን ልንገራችሁ። ቢከፈለንም ባይከፈለንም ጠንክሮ መስራት፣ ከልብ ማገልገል ለነገ ህይወታችን መሰረት የሚሆን ነገር ነው ብዬ አስባለሁ። ይህም ማለት ተቀጥረን በምንሰራበት ሰዓት በቂ ክፍያ ላናገኝ እንችላለን። በቂ የእረፍት ሰዓቶች ላይኖሩ ይችላሉ። ነገር ግን ከልባችን ባለቤት ሆነን መስራት፣ በተቻለ መጠን በየዋህነት ማገልገል በቂ ክፍያ ባይሰጠንም ዋጋችንን ይጨምርልናል፣ የነገ ጥንካሬያችንን ያሻሽላል፣ በብዙ መንገድ ራሳችን እንድንገነባ ያደርገናል ብዬ አስባለሁ። ነገ የራሳችን ስራ ስንጀምር በብዙ መንገድ ይጠቅመናል። ከነዚህ ጥቅሞች መካከል ብዬ ከማስባቸው ደግሞ ዲሲፕሊን እንድናዳብር ያደርገናል። የስራ ባህላችን እንድናሳድግ ያደርጋል። በዛ ላይ ደግሞ በቂ ክፍያ ሳይኖረን በጥራትና በትጋት ከሰራን፣ በራሳችን ለራሳችን በቂ ክፍያ አዘጋጅተን ስራችን ስንሰራ ደግሞ ምን አይነት መሻሻልና ትጋት ልንጨምር እንደምንችል አስቡት። So ምን ልላችሁ ነው? በቻላችሁት መጠን ተቀጥራችሁ የምትሰሩ ሰዎች ከልባችሁ ማገልገልን ልማድ አድርጉ። ባለቤት ኖረም አልኖረም ስራውን እንደ ባለቤት በመሆን የመስራትን ባህል ለራሳችሁ ስትሉ፣ ለባለቤቱ ሳይሆን ለራሳችሁ ስትሉ ማዳበርን ልመዱ እላለሁ። እመኑኝ፣ በሰው ስራ ላይ ያልታመነ ሰው ነገ በራሱ ስራ በዲሲፕሊን ይሰራል ብሎ ማሰብ በጣም ዘበት የሆነ ነገር ነው። ዛሬ ያልለመድነው፣ ዛሬ ያላዳበርነው ነገር ነገ ከየትም ሊመጣ አይችልም። So ሁሌም ቢሆን በቅንነትና በትጋት ማገልገልን እንልመድ እላለሁኝ። So ወደ ሽልማቱ ስመጣ ይሄ ኬክ እንደምታዩት ተደርጎ chrome coat ተደርጎ አልቋል። ለምን ፕሮግራም እየሰራሁት ይመስላችኋል? ይሄንን ለገመተ፣ በትክክል ላገኘ ለሶስት ሰዎች ባለ አንዳንድ ኪሎ ቶርታ gift ይኖራቸዋል ማለት ነው። So comment ላይ ለምን ፕሮግራም እንደተሰራ አስቀምጡልኝ። በትክክል ለመለሱ ሶስት ሰዎች ባለ አንዳንድ ኪሎ ኬኮችን እንሸልማለን ማለት ነው። በመላው አዲስ አበባ delivery ዎች አሉን በተመጣጣኝ ዋጋ። ለሰርግ፣ ለልደት እንዲሁም ለተለያዩ ፕሮግራሞች ኬኮችን ስትፈልጉ እንዲሁም sweet catering ስትፈልጉ ደውሉልን። በፍቅር የሆነሉ መልካም ነው። ሰላም።